እንደምናችሁ ተመልካቾቻችን፣ በሌላ ቪዲዮ ተመልሰን መጥተናል። ባለፈው የጠዋት ዝግጅቶችን አይተን ነበር። ጠዋታችንን እንዴት እንጀምር፣ ምን ያስፈልገናል፣ ቀኑን በደንብ በሙሉ አቅም ለመጠቀም ምን ምን አድርገን ብንወጣ ከቤት ይሻላል የሚለውን አይተን ነበር። የኔን ልማዶች የተወሰኑትን አካፍያችሁ ነበር። ዛሬ ደግሞ የማታውን እናያለን። ያው ቀናችን የሚቀጥለው ቀን የሚጀምረው ከማታው ነው። ማታችን ላይ የምናደርጋቸው የምናስባቸው ነገሮች ከእንቅልፋችን ጋር ተያይዘው ብዙ የሚቀጥለው ቀን ላይ ያለንን ንቃት በደንብ ስለሚነኩት እሱንም ማሰብ ስለሚያስፈልግ ነው። የተወሰኑት የኔ ልምምዶች ናቸው። የተወሰኑት ደግሞ እንደዚሁ የሚመከሩ ቢደረጉ ጥሩ ናቸው የሚባሉትን ነው የማካፍላችሁ። በመጀመሪያ እንግዲህ ቀኑን ከቀኑ መላቀቅ ያስፈልጋል። ቤት ስንመለስ አንዱ ቀናችን ውስጥ የዋልንበት ብዙ ሀሳቦች፣ ብዙ ነገሮች፣ ብዙ ስሜቶች ተፈራርቀውብን ስለሆነ የምንሄደው ከቀኑ break ነገር ወይም መላቀቂያ ያስፈልገናል። ስለዚህ ልብሳችንን መቀየር ሊሆን ይችላል፣ መታጠብ፣ ከዛ ስሜት ውስጥ ሊያወጡን የሚችሉ ነገሮችን በማድረግ ብንጀምር ጥሩ ነው። ይህንን ስናደርግ እንግዲህ ወደ እረፍት ወይም ደግሞ ቀን ውስጥ ከነበረን ስራ ወጥተን ለማረፍ ሰውነታችንንም አይምሯችንንም ለማሳረፍ መሄድን ለራሳችን የምናመላክትበት ነገር ያስፈልገናል ማለት ነው። ስለዚህ እዚህ ላይ እንደሚመቸን የምንላቀቅባቸውን የተለያዩ ነገሮች ለራሳችን በማድረግ መጀመር ጥሩ ነው። እንግዲህ ከዛ በኋላ መሀል ላይ እስከምንተኛ ድረስ የምናደርጋቸው ነገሮች የየሁላችንም ይለያያሉ። ከዛ በኋላ ያለውን ነው እኔ የማነሳላችሁ። አንድ እንግዲህ ጥሩ የሚሆነው ብናደርግ የሚመከረው ነገር የሚከብዱ ወይም አይምሯችንን የሚያስጨንቁ የሚረብሹ ሚዲያም ላይ ያሉ ነገሮች ወይም ደግሞ ፊልም ሊሆን ይችላል፣ ወይም ደግሞ ወሬ ቤት ውስጥም የምናወራቸው ነገሮች ሊሆኑ ይችላሉ። ከሱ ከእንቅልፍ ሰዓታችን እንደ 2 ሰዓት በፊት ከነዛ ነገሮች መራቅ ብንችል ጥሩ ነው። እንግዲህ አናውራ ማለት አይደለም፣ ፊልም እናያለን። ብዙዎቻችን ያው ደስ የሚሉንን ነገሮች እናደርጋለን። ግን ይሄ አይምሯችን ላይ ያለውንም ጫና ማሰብ አለብን። ስንተኛ አይምሯችን ያ የያዘውን መረጃ ወስዶ እሱን እያሰበ እያሰላሰለ ነው የሚያድረው። ጠዋት ስንነሳ ከዛ ጋር ተያይዞ ነው እንግዲህ የጠዋት ጠዋት ንቃታችን አብሮ ይሄንንም ነገር ይነካብናል። ስለዚህ ቀን ጠዋት ስንነሳ ያረፈ ሰውነት ያረፈ አይምሮ ይዞ ለመነሳት የግድ አይምሯችንን አሳርፈ ነው መሆን አለበት። ስለዚህ ሊረብሹን የሚችሉ ሊያስጨንቁን የሚችሉ ቤት ውስጥም የምናወራቸው ነገሮች ምናልባት የተለያዩ ከባድ ነገሮች ኖረው ይሆናል፣ ማውራት የሚጠበቅብን ጉዳዮች ሊኖሩ ይችላሉ። ግን ለሱ ሰዓት መስጠት ብንችል የሚቀጥለው ቀን ላይ ሰዓት መስጠት ብንችል ጥሩ ነው። ማታ ያንን አውርተን ጭቅጭቅም ወይም ደግሞ ከባድ ቃል ተለዋውጠን እሱን ይዘን ባንተኛ ጥሩ ነው። ሌላው ብናደርግ እንግዲህ ያው የጠዋት ልምምዳችን ላይ አይተናል። ይሄንን ቀኑን ያለፍንበትን ነገር ማመስገን የምንችልባቸውን ነገሮች መጻፍ ብንችል ጥሩ ነው። እንዳልኳችሁ ይሄን ደጋግመን እናነሳለን። ምስጋና ትልቅ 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 power አለው ህይወታችን ውስጥ። የምናመሰግንበት ምክንያት ለራሳችን ነው። ጠቀሜታው ለራሳችን ለስሜታችን ነው። ያለንን ነገር እንድንመለከት፣ የሞላውን ነገር ማየት እንድንችል፣ ጎሎኛል አጥቻለሁ ከሚለው ስሜት ወይም ደግሞ ገና አልደረስኩበትም ከሚለው ስሜት እንድንላቀቅ ስለሚያደርገን፣ የመጣንበትን ሂደት እንድናይ ስለሚያደርገን ነው የምናመሰግነው። ስለዚህ ይህንን ልምምድ ማታም ላይ ብንቀጥለው፣ ጠዋት እንደምናደርገው ማታም ላይ መጻፍ ብንችል ወይም በአይምሯችን ማሰብና ስሜቱን ማምጣት ብንችል ጥሩ ነው። ሌላው ማንበብ ጥሩ ነው። እንግዲህ ማንበብ ስንል በጣም ከበድ ያለ ነገር ሳይሆን ቀለል ያለ ሊያዝናናን የሚችል ብዙም አይምሯችንን የሚያጨናንቅ መሆን አይጠበቅበትም። ግን ስሜታችንን ወደ እረፍት ሊወስድልን የሚችሉ ንባቦች ቢሆኑ ጥሩ ናቸው። ከዛ ውጪ መጸለይ እንግዲህ በሁሉም እምነቶች ይህም አንዱ የሚመከር ነው። በጣም ስሜታችንንም መንፈሳችንንም ሊያሳርፍልን የሚችል በደንብ ከፈጣሪያችን ጋር ሊያገናኝ የሚችል አንዱ ልምምዳችን ነው። ስለዚህ ጸሎት ጥሩ ነው። ከምስጋናው ጋር አንድ ላይ ተያይዞ እሱም አብሮ እዛ ውስጥ መሆን ይችላል።
እነዚህን ነገሮች ስናደርግ ትልቁ ማሰብ ያለብን የእያንዳንዳችን ይለያያል። ሁሉንም እናደርጋለን ማለት አይደለም። ደግሞ ተጨማሪም ነገሮች እዚህ ላይ የየራሳችንን መጨመር እንችላለን። በአጠቃላይ ሀሳቡ ወይም intention ኑ ፍላጎቱ ግን ቀናችን ውሏችን መዘጋት መቻል አለበት። ለአይምሯችንም ለሰውነታችንም ተዘግቶ ወደ እንቅልፍ፣ እንቅልፍ ደግሞ ራሱን የቻለ ሌላ ዓለም ነው። ሰውነታችን ራሱን የሚያድንበት፣ ራሱን የሚያክምበት፣ ራሱን የሚያጸዳበት ትልቅ ስራ አለበት። ማታኛ እንግዲህ ቦታው ላይ ሆነን አናየውም፣ ግን ስራ እየተሰራ ነው። ስለዚህ እሱን ሊያግዝ የሚችሉ ነገሮች ያስፈልጉታል። ምግብም እንግዲህ አሁን የምንበላው ነገር እዚህ ጋር ይመጣል። ማታ ላይ የምንበላቸው ነገሮች ብዙ ነገሮች አሉ፣ ውሃ የምንጠጣው፣ እነዚህ እነዚህ ነገሮች። ስለዚህ ማሰብ ያለብን በአጠቃላይ እንዴት ላሳርፍ ራሴን ነው። አሳርፌ እንቅልፌን ጥሩ ላርግ። ለምን እንቅልፍ በራሱ መድኃኒት ነው። በጣም ብዙ ነገር ውስጡ አለ እና ያንን ሊያግዙ በሚችሉ ነገሮች ታግዘን ወደ እንቅልፍ ስንሄድ ያኛውም ደግሞ ይስተካከልልናል ማለት ነው። የሚቀጥለው ቀናችን ይስተካከላል። እንዲህ እያለ ሰው የሰውነታችን ጤና የአእምሯችን ጤና በጣም የተጠበቀ እየሆነልን ይሄዳል። ስለዚህ ከዛ እይታ ተነስተን በተቻለ መጠን እነዚህ ነገሮች ታሳቢ ብናደርግ፣ ሁሉንም እናደርጋለን ማለት አይደለም። ለምሳሌ እኔ ገና የ2 ዓመት ልጅ አለኝ። ስለዚህ ቅርብ ጊዜ የወለድን ወይም ደግሞ ወልደን ገና አራስ የሆኑ ሴቶች እንቅልፍ ሊቸገሩ ይችላሉ። ይሄ ህይወት የሚሰጣቸው ያው በሰዓቱ የሚያስፈልግ ነገር ነው። የእንቅልፍ መዛባት እዚህ ላይ ይኖራል። ያንን የእንቅልፍ መዛባት ግን እያስተካከልነው እያረምነው፣ ለምን ጤናችን አብሮ ጤናችን ላይ ጫና ስለሚያሳድር እሱንም እያስተካከልን መሄድ እንችላለን ማለት ነው። ሁል ቀን ላይሆን ይችላል፣ ግን ያልሆነበትንም ቀን በቃ እሱ እንዲያሳንፈን መፍቀድ የለብንም። እንደገና መልሰን ደግሞ የተወሰነውን ለማድረግና ለማሻሻል መሞከር ያስፈልገናል። እነዚህ ዝግጅቶች የጠዋቱም የማታውም እንዳልኳችሁ የሚመጡብንን ነገሮች፣ ከውጭ የሚመጡብንን ነገሮች የምንከላከልበት፣ ራሳችንን የምናግዝበት፣ ወደምንፈልገው አቅጣጫ ራሳችንን ለመውሰድ ግብአት የሚሆኑ ነገሮች ናቸው። ስለዚህ ያስፈልጉናል ማለት ነው። ለእናንተ እንደሚመች አድርጋችሁ ሞክሯቸው፣ ወይም ደግሞ እየሞከራችሁ ያላችሁ ካላችሁ ደግሞ እንዴት እየሄደላችሁ እንደሆነ ማካፍሉን። በሚቀጥለው ቪዲዮ እንመለሳለን።